ሴጣን እፍ ብሎባቸዋል። ህፃን ልጅ የሚደፍር፣ የ4 ዓመት ልጅ የሚደፍር፣ ወንድ ልጅ የሚደፍር ባለበት ሀገር እንዴት ነው ህፃን ወንድና ሴት ለዚያውም እዛ ሙቀት ሀገር ውስጥ አንድ ቤት ውስጥ ገብታ በሰላም የምትወጣው? በምን አይነት እሳቤ ነው? አንተስ እስቲ ንገረኝ ይሄንን።
ማርቲ፣ ልጁ እኮ እንዴት መሰለሽ፣ ልክ ቢሮ አይነት ነው ያለው። ቢሮ ነገር አይነት ቤቱን እንደ ቢሮ ይጠቀመዋል። አንድ class ናት፣ ሽንት ቤት አለቻት። እቺ ምንድን ነው የምንለው ኮንዶሚኒየም፣ ልክ በዛ መልኩ ነው። የሆነ የሆነ ጉዳይ ይኖራቸዋል። ብቻ ልጁ ሴት አጃቢው ነው ማለት ትችያለሽ። የሚፈልጉ አሉ እኮ፣ ጉዳዩ ተፈጽሞም ጸጥ ያሉ አሉ። አሁን ቪዲዮ ስለወጣ ነው እንጂ። ግን ምንድን ነው የሚያደርገው መሰለሽ፣ ይሄ ፊልም ላይ እንደምናየው ቤትሽ ሰው ሲመጣ የሆነ ነገር እንደምትጋብዡ አይነት አንድ ኩባያ ነገር ምናምን፣ እዛ ላይ የሆነች መድኃኒት ይጨምራል፣ የእንቅልፍ አይነት መድኃኒት። ከዛ በኋላ ነው ቼቼ ፈረስ ሁለተኛ ለዛ እንኳን ራሱ ስታይ የሚያስጠላሽ አይነት ቪዲዮ፣ እንደ ወንድ እንኳን ወይ በትክክል መድፈር የሚባል ነገር እራሱ ላዩ ላይ እንትን የሚል ልጅ ነው። አስበሽዋል? እንዲህ እንዲህ ራሱ መሆን
እሺ፣ እንደዚህ አይነት ልጅ መሆኑን አዚ ቆይ አንቺ ሰምተሻል። ሌሎችም ሴቶች እህቶቻችን እንግዲህ ይሰማሉ ይሄንን፣ ሌሎችም ያውቁታል። ትልቅ አዛውንት አሮጊት ደፍረዋል አላችሁ። እንዴት እሷ እንደማይነካት እርግጠኛ ሆነች?
አይሰሙም። እኔ ተጠቅቼ ስወጣ ጸጥ ረጭ ብዬ ዝም፣ ያችኛዋም ተጠቅታ ጸጥ ረጭ ዝም።
በምን አወቁና ነው የሚያወሩት? በምን አወቁ? ቪዲዮን አይተው ነው? ቪዲዮን አይተው ነው?
Flash ይዛ ወጣች።
ልጅቷ ሲቀርጻት ስላየችው memory ይዛ ትወጣለች። ስትወጣ ማለት ሰርቃ ወጣች memory ውን። ከዛ በኋላ ነው እኮ ጉዱ ወደ መቶ ስንት ነው ያሉት?
እንዴ!
እኮ memory ውን ሰርቃ ስትወጣ እሱ የት ሄዶ ነበር?
ራሱ እኮ መኖራቸውን አሁን ነው የታወቀው። ወንዶቹ ራሱ ሄደው ከአሜሪካ እየሄዱ ይኸውልሽ፣ እሱ ሴት ያቀርብላቸዋል ጭራሽ ከአሜሪካ ሄደው ምናምን። ሁለተኛ ወንዶችን ደግሞ እንደ ሴት ሆኖ ጀንጅኖ ሁሉ ጉድ ያደርጋቸዋሉ። እንደዚህ ምናምንቲያቸውን አስልኳቸው ወንዶቹም ማለት ነው። ሁሉ በእጁ አለና
ምን ሊያደርግለት የወንዶቹ? ምን ሊያደርግለት የወንዶቹ?
ስንት መኪና እንዳለው ታውቂያለሽ? 10 መኪና የምን ሊያደርግለት?
የወንዶቹ ምን ሊያደርግለት? ቆይ ቆይ፣ የወንዶቹ ምን ሊያደርግለት ነው?
ልነግርሽ እኮ ነው። እለቅብሃለሁ። ይኸው እንደ ላክ ታውቃለህ አይደል እያለ አልኩሽ። ቢዝነስ ነው። 10 መኪና አለኝ አለ። ኬት አመጣ ንገሪኝ። ኬት? ይሄ መተዳደሪያው ነው፣ ስራዬ ነው አለ እኮ፣ በቃ ስራዬ ነው። ከዛ ሲጠጣ ልጁ አያውቅም የሚያደርገውን፣ ቢላ ይዞ ምናምን ነው አሉ የሚያስፈራራው ጭራሽ። ነግሬሽ የለ ትላንት አንዷ ማናት ባርባራ የምትባል መሰለችኝ ሰው ልኬ ወደ ዱባይ በእርዳታ የሄደ የአርቲስት ልጅ ነው ሕክምና ምናምን ድንገት ተነሱ ስለተባለ ምግብ ሳትይዝ ነበር የሄደችውና እኔም አውቀው እሱን ስለሆነ ደውዬ በእናት እዛ ዱባይ ነህ አይደል ምግብ ምናምን ለከሌ ምናምን ብዬ እያወራሁት አለች። በመለመላው ቪዲዮ ከፍቶ ቆማለች ፊት ለፊቴ። እንዴ ብዬ ምንድን ነው ስል እባክሽ ቆይ እሷን ትያትና አውሪኝ እኔ እንደዚህ ነው ያህል ማለት ነው።
ይሞታል እንዴ? እኔ የምልሽ አዚ ቆይ አንድ የአሜሪካኗን አሁን ሰምቻታለሁ። አሁን የአሜሪካኗን እሺ ምን እንበላት? ይሄን ብቻ ንገሪኝ።
እሷማ ባላገኘች
እነዚህ መቼም ምክንያት አግኝተናል። መድኃኒት ጠብ አደረገ ምናምን እንላለን። ያችን ደግሞ አሁን ማን አስገደዳትና ነው ብር ስትልክለት የነበረው፣ ወረቀት ስታድስለት የነበረው?
እሷ እኮ ባላገኘች ባል መሆኑ ነው። ባል ልታገባው
እንትንሽን ልከሽ ነው ባል የሚሆነው ክብርሽን አይ ይሄ በፍላጎት የተደረገ ነገር።
አሃ መጀመሪያ እኮ እሱ ነው የሚልከው። ግን አውቀሻል አይደል? እሱ ነው በፍቅሯ ተቃጥሎ የሚልከው እኮ እሱ ነው። ማኖ ሲያስነካት ውይ ወዶኝ ነው እሱማ ልኮ እንዴት የኔ ይቀራል ብላ እሷ ታከታትልለታለች።
ስለዚህ እኔ የምልሽ አዚ እሺ፣ ችግሩ ሲመጣ መወጣት ነዋ። ችግሩ ሲመጣ ወንድሜ ለጠፈው ግድግዳ ላይ
ነገር ስለወጣ ነው እንጂ እኮ ከሳሽ አይደለችም። ጸጥ ረጭ ብላለች። ግን ይሄ ነገር ከወጣ እኔም አለሁ የተበደልኩ ብላ ነው ወሬ እንዲሁ አጫወተችን እንጂ እሷማ ውጭው ቁጭ ብያለሁ በቃ ምክንያቱም ጥፋቱ የኔ ነው አለች፣ ትናገራለች። እሷ ጥፋቱ የእሷ እንደሆነ።
እኮ አሁን እሺ፣ ማነው ወንጀለኛ ነው የሚባለው?
አንዳንዴ እንደዚህ አይነት የዋህ ሴት ሲገኝ እኔ የምነው ወንድ ባረገኝ ያስብለኛል።
ማነው ከሳሽ? ማነው ተከሳሽ? አሁን
አይ በአላ የሚጠየቅበት አለ፣
እኔ እውነቴን እኮ ነው የምላችሁ። አሁን እዚህ 77 ሰው አለ።
ቆይ አዝዬ 77 ሰው አለ። በጣም አሳፋሪ ነው ሲጀመር። እኔ ሙሙ ተይዙብኛል ብላችሁ ፍርድ ቤት ስትይዙ እውነት የትኛው ፍርድ ቤት ነው እሙሙ መልስ ብሎ ሲከስ ያያችሁት? ካሉባልታ ከቲክቶክ አሉባልታ ውጪና ከቲክቶክ ስድብ ውጪ ይዘህባታልና ተፈርዶብሃል ተብሎ የታሰረ ሰው አይታችኋል? ይሄን ብቻ ንገሩኝ።
እንትን ነው፣ በአስገድዶ መድፈር የሚጠየቅ ይመስለኛል። I don't know።
አይ በሃይማኖት ስም መሸፈኑን ነው ሰው የጠላው እሱን።
እሱ ያስጠይቀዋል። አስገድዶ በመድፈር።
ማነው የሳበው? እንትናን ዘድንግልን ስቤ ልስበው ስል ተስቧል። አስገቡኝ ይላል።
እኮ እምቢ አለኝ።
የት አለ?
እኔም እኮ
ናግባ አሁን ሳብኩት፣ አሁን ስቤዋለሁ። እስቲ ከገባ
ቦታውን አስተካክዩ።
ቦታ አላስተካኪ፣ ቦታ ተስተካክሏል። የኔዎች
በቃ አስመላሽ ኮሚቴ ነው። እንትናም ዘድንግልም ገብቷል። እሙሙ አስመላሽ ኮሚቴ።
ቀጥሉ። አይ ማርቲ ያለችውን ነገር እኔ ደግፈዋለሁ እና መልሱላት፣ መልሱን። ለምንድን ነው ዝም የምትሉት?
አዎ፣ አሁን ተከሳሽ ማንበርክበት ዙሪያ ነው። ስለ እሙሙ አስመላሽ ኮሚቴ ነው አይደለ? አሁን የየትኛው እሙሙ አስመላሽ ኮሚቴ ነው በህገ መንግስቱ ላይ የተቀመጠው? አንደኛ፣ ሁለተኛ ሲቀጥል ደግሞ በፍላጎት በቪዲዮ የተላላኩትን ማለት ነው። የየትኛው ፍርድ ቤት ቆማችሁ ነው በቪዲዮ እቃዬን ቀርጬ ልኬለታለሁ እና አሁን ደግሞ ለህዝብ ለቆታል፣ ስለዚህ ይጠየቅልኝ ተከሶ ተብሎ እንደዚህ አይነት ቪዲዮ ከሰው ያስመለሰው የየትኛው ፍርድ ቤት ነው? ይሄንን ብቻ መልስልኝ።
እንደ እንትና ያው
ቆይ ቆይ፣ አሁን ማርታ የትኛው ኮሚቴ ነው እሙሙ አስመላሽ? እሙሙ ወዴት ነው የምታስመልሽው? እሙሙ ማስመለስ ሳይሆን አንዳንዴ አጠያየቃችንም fair እናድርገው። እሙሙ አስመላሽ ሳይሆን የተበደለ ሰው
አይደለም አይደለም፣ እሙሙ አስመላሽ ኮሚቴ ያላችሁት እኮ እና ኮሚቴያችሁን ነው
እሙሙ ቦታው ላይ ነው ያለው። ከቦታው ወዴት ነው የሚመለሰው?
አሀ ማርቲ ለጨዋታ ይባላል እኮ።
መሰረት እሙሙ አስመላሽ ኮሚቴ ከተባለ
No, no, no፣ ይሄ ለጨዋታ የተባለ ነው ኮሚቴ።
ቆይ ቆይ አይደለም፣ ቆይ ማርትዬ፣ እሙሙ አስመላሽ የሚለው
እናንተ ናችሁ
ኧረ ቀልድ ነው፣ ቀልድ እያወቃችሁ
አይደለም። አንቺ serious ነው እያወራሽ ያለሽው። እሙሙ አስመላሽ ሳይሆን እኮ እኔም serious ላወራሽ እንደዛ ከሆነ ማርትዬ
አይ እሙሙ አስመላሽ
እና ሎጎ የኔ አይደለም እኮ፣ ሎጎ የኔ አይደለም።
አስመላሽ የሚባል ነገር የለም። ቆይ ማርቲ
እሙሙ አስመላሽ ኮሚቴ ከተባለ ሎጎ የእናንተ ነው ይሄ።
No, እሙሙ አስመላሽ ኮሚቴ የሚባል ነገር የለም ማርትዬ።
ስለዚህ የትኛው
ተያ አንዳንዴ ይህ የመደፈር የሴት ልጅ ጥቃት ይቁም፣ የሴት ልጅ ጥቃት ይቁምና ያለ አግባብ የሚደፈሩ ሴቶች ሳይፈልጉ ያለ ፍላጎታቸው፣ አሁን ለምሳሌ እሱ 161 ሴቶች ቪዲዮ እጁ ላይ ተገኝቷል አይደለም?
የመደፈር ነው፣ የሴት ልጅ መደፈር ነው እየተቃወመ
እዛ አዲሱ ላይ ግን ለሰው አብዛኛው የደረሰ ሁለቱ ቪዲዮ ነው እየተንሸራሸረ ያለው። ግን ባደገኛነቱ የምታየው የትላልቅ ሰዎች በሴት ድምፅ እያወራ ወንዶችን በላቸውን የወንዶች በላቸውን በጣም ይዟል። ሞዜራ አማረኝን ሳይቀር ነው የያዘው ልጁ። ገብቷቸዋል። ስለዚህ ልጁ ምንድነው በቃ ሴሰኛና ያለ አግባብ የሰውን ገንዘብ የሚበዘብዝ ሌባ አጭበርባሪ ነው። በዛ ላይ ደግሞ ይሄን ነገር ያደረገው በእምነት ተቋም ውስጥ ሆኖ ነው። ምክንያቱም የሆነ ጊዜ ሙስሊም ነበር፣ ሼኪ ሆኖ ነበር እንደዛ የሚያደርገው። አሁን ደግሞ ያ ያለፍኩበት ዘመን በቃኝ ብሎ ተደብቆ በኦርቶዶክስ ውስጥ ነው ይህን እያደረገ ያለው። የአባቶቻችን የሞሎክሴ ፎጣ እያደረገ ምን እያደረገ አሁን ያ አይደለም። ያ ለብቻው ኦርቶዶክስ ሆነ ሙስሊም ሆነ ፍርድ ቤቱ አይጠይቀው። እሱ የሚጠየቅበት አካል እሱ የሚጠየቅበት ለምን ደፈርክ
Tap tap አድርጉ እስቲ፣ copy link አድርጉ።
እሱ የሚጠየቅበት የደፈረበት part ነው አይደለም። እቤት ሄደሽማ እኮ በፈቃደኝነት የሰጡት ብዙ ሴቶች ቪዲዮ አለ።
Copy link አድርጉ ውዶቼ።
ብዙ ሴቶች አቅፈውት እየሳሙት ምን እያሉ ቪዲዮ አለ። ደግሞ ያስገደዳቸው ደግሞ ብዙ ሴቶች አሉ። ከዛ በኋላ አስገድዶ ያን ቪዲዮ ይዞ ብር ይቀበላል። ለምሳሌ አሜሪካን ያለችው ልጅ ሁለት iPhone ገዝታለታለች። የመኖሪያ ፍቃዱን አድሳለታለች። መኪና ገዝታለታለች። ወዘተ በወር በወር 1000 ብር የምትልክበት ደረሰኝ አላት። መታለች። አሁን እሷ ለምሳሌ አሜሪካ ላይ ሆና ኦንላይን ክስ ላይ በኦንላይን ክስ መክሰስ ትችላላችሁ ብሎ የዱባይ መንግስት ስማችሁ እንዳይጠራ፣ ስማቸው የማይጠሩ ትላልቅ ሰዎች ስማቸው ሳይጠራ በኦንላይን ክስ እንዲከሱ ተፈቅዶላቸዋል። አሁን እነሱ ባሉን ነው የምንሄደው። እኔ እዛ የለውም። እነሱ እነ አስመላሽ ሳይሆን ይሄኛውን ፍትህ እናሰጣለን።
በዚህ ቀን ጠብቆ ያሉን ማለት ነው። ስለዚህ ሰውየው አጭበርባሪ ነው። ፈልገው የሄዱትን እሱ okay፣ እሱ ክስ አይደለም ይሄ ልጅ ሊከሰስ የሚችለው። አንደኛ እቺ ልጅ ፈልጋ አይደለም፣ አዚ እንዳለችው ቢሮ ነው፣ እንደ ቢሮ ነው የሚጠቀመው ልጁ እንትኑን መኖሪያ ቤቱን ኑ ቢሮ ይላል፣ ቢሮ ይቀጥራል፣ ይሄዳሉ። በዛ ላይ እዛ ቢሮ ላይ ነው እንደዚህ አይነት ችግር የሚፈጥረው። ቢሮ ተብሎ ግን መኖሪያ አልጋ አለው፣ ሽንት ቤት አለው።
አልጋ አለው እኮ አዎ።
ሽንት ቤት አልገው አለው፣ አልጋ አለው። እና ይሄ ልጅ የሚፈጥረው እዛ ላይ ነው። ሁለተኛ ነገር ይሄ ልጅ ምንድነው የሰው ራቁት በመያዝ ሌላ ምንም አይነት ድርጅት ላይ ወራዊ ደሞዝ ወይም ማንጋ ወራዊ ደሞዝ የተከፈለበት አንድ ደረሰኝ የለውም። ልጁ መኖሪያው ይሄ ነው። ገብቷቸዋል። መኖሪያው ልጁ ይሄ ነው፣ በቃ መተዳደሪያው። እና ስለዚህ ልጁ በዚህ ሂደት በጣም ባደገኝነት አንደኛ የዱባይን መንግስት ያስተቸዋል። እንደዚህ አይነት ነገር መኖሩ፣ በሀገሩ ላይ ደፋሪ መኖሩ፣ በሀገሩ ላይ እንደዚህ ሴት ደፋሪ መሆኑ ዱባይ ላይ የጠበቀ ህግ ነው። በዛ ይከሰሳል። ልጅቷ አልከስም አለች፣ ልጅቷ አልከስም አለች፣ ምን ይደረግ በተባለበት ዙሪያ ላይ ልጅቷ አልከስም ያለችው ምን አለ መሰለሽ፣ እዚህ ቤተሰቦቿ ላይ ለምሳሌ የቲክቶክ አርበኛ አንድ ሰሞን ነው አይደለም ማርትዬ ሆሆይ ብሎ ሚቶ ልጅ ምንድነው ቤተሰቦ ላይ እሷ ቤተሰብ ላይ እንትን አልተደረገላትም፣ cover አልተደረገላትም። Cover ወይም አስተማማኝ ጥበቃ ስለሌለ ልጅ አላት፣ ልጅ ማሳደግ እፈልጋለሁ አለች። ገብቷቸዋና ከዛ በኋላ ይሄ ነው። ከዛ በኋላ ምንድነው ቪዲዮ እጃቸው ላይ ስለገባ እነ መሲ እነ ማነው ስሙ እነኚህ አሁን ያሉትበት ላይ እነ እሱ ቪዲዮን በትርጓ በእንትን በውክልና ሄዱ። ቪዲዮን ሲሰጡ ግን ለማን ነው? ለእንትን ሰጥተዋል፣ ለፖሊስ ሰጥተዋል። ፖሊስ ደግሞ ክሱን ጀምሮታል ብለው ነው ያሉ። ሌላ ሂደቱን አናውቅም። እዚህ ድረስ ሄዷል። እሙሙ አስመላሽ ሳይሆን የተበደሉ ሰዎችን እንባ አባሽ እንደ አንቺ አስተካኪው ማርትዬ፣ ለዛ ነው። እሺ እናት ገላ እሙሙ ቦታው ላይ ነው ተነቅሎ ወዴት ሄደ? አመሰግናለሁ።
ሲጀመር ዘድንግል ማለት አሁን እኛ እንግዲህ እኛ እንበል አሁን እዚህ ውስጥ ያለነው family ዎቻችን አሉ። እኛ ስለሚመለከታቸው ሰዎች ለምሳሌ የሆነ ሰው ተበድሎ ከሆነ፣ የሆነች ሴት በጉልበት ከመንገድ ላይ ለአምስት ለስድስት ደፍረዋት ከሆነ፣ እንደገና ደግሞ እንደ ሰርካለም አይነቱ ተደፍሬ ያለው ብላ ያላግባብ የምትወጣ፣ እንደገና ትላንት አይታችኋት ከሆነ ቤት ያላግባብ ተወስዶብኛል ያለች እህታችን ስትወጣ ምናምን ነው እንጂ ለራሷ ፈልጋ ተስማምታ ወዳ ገና ለገና ያገባኛል ብላ በፎቶግራፍና ይሄ በአዲስ አመጣሽ ቴክኖሎጂ ክብሯን ቀሚሷን ገልባ የተላላከችው ሁሉ ፍትህ አስመላሽ ኮሚቴም ሊኖርም አይችልም፣ አስመላሽ ሰውም ሊኖር አይችልም። ምክንያቱም ህገወጥ ነው። አማርኛው ራሱ ህገወጥ ነው።
እሷ እኮ ተስማምታ አልሄደችም ማርትዬ።
ተግባሩ ራሱ ቆይ ዘድንግል፣ ቆይ ቆይ፣ አማርኛው ራሱ ህገወጥ ነው። አንደኛ እንደዚህ አይነት ክስ አንቀጽም የለው። ሴቶች በስልክ እየተላላኩ ያሉትን ቪዲዮ ፍርድ ቤት ይጠይቅልን ብሎ ፍርድ ቤት መቆም ራሱ ይሄ አግባብ አይደለም። ሴቶች በራሳቸው ሰዓት ፈልገው እና ወደው ተስማምተው በፎቶግራፍ ክብራቸውን፣ ቀሚሳቸውን፣ ማንነታቸውን ያዋረዱት ሴቶች ናቸው። ሴቶቹ እስከላኩ ድረስ ምን ተብሎ ነው ወንዶቹ ቪዲዮ ለቀዋል የሴቶቹን እና ይጠየቁልን ተብሎ ፍርድ ቤት የሚቆመው? እኔ የእውነት እናንተ ፍርድ ቤት ቆማችሁ ካስፈረዳችሁበት ጎበዝ ናቸው። እኔ ከቲክቶክ ወጣለሁ። አንድ በል። ሁለተኛ ደግሞ ይሄ ድንገት ቢሮ ጠርቷት ቢሮ ውስጥ ተደፈረች። ቢሮ ነው የሚጠቀምበት ልጁ። ስለዚህ ቢሮ ውስጥ ደፈራት። ቤቱ መኖሪያ ቤት ነው፣ ግን ቢሮ ይሰራበታል። እዛው ደግሞ ደፈራት። አንደኛ እሱ ቢሮ ነው ብሎ እዛ የሚሰራ ከሆነ የዱባይ መንግስት ይጠይቀዋል። ቢሮ ነው ወይ? ለመንግስት ግብር ይከፍላል ወይ? ቢሮ ሲሆን ማለት ነው። ስራ ቀጣሪና አስቀጣሪ ነው ወይ? በዚህ ክስ ይከሰስበታል ማለት ነው። ሁለተኛ ሲቀጥል ደግሞ ልጅቷን አስገድዶ ደፈራት የምንለው መንገድ ላይ ጎትቶ ወስዷት ወይንም የሆነ ነገር አጠጥቷት አስክሮ ቢሆን፣ አታሏት ቢሆን አስገድዶ ደፈራት እንላለን። ቤቷ ነው፣ ቤቱ ነው የሄደችው። የራሱ ቤት ነው። ወንድ ልጅ ነው። ወንድ ደግሞ በጣም sensitive ነው። ስሜቱ ተነሳሳ። አስተኝቶ እያንከባለለ እየለመነችው መቆጣጠር አቃተው።
እንዴ ወንዶች እኮ የ4 ዓመት ልጅ ይደፍራል፣ ህፃን ልጅ ይደፍራሉ እኮ። ውሻ የሚዳሩ ወንዶች አሉ አለ አህያ ላይ ወጡ የለ እንዴ ራሳቸውን መቆጣጠር አቅቷቸው። ይሄን ያህል ሴት አግኝተው ራሳቸውን ከተቆጣጠሩማ ጎበዝ ናቸው ማለት ነው። ሁሉም ማለት አይደለም፣ እንደዚህ የሚያደርጉትን ነው ያልኩትኝ። ስለዚህ እንዴት ነው ወንድ ልጅ ቤት ውስጥ ተገብቶ
ያልገባሽ ምክንያቱ ምንድን ነው? ቃሉ ህገወጥ ነው ብለሻል። እሱን ቃሉ የየትኛው ቃል ነው ህገወጥ የሆነው? እማ ስላልገባኝ ነው።
በቪዲዮ ከላኩ በኋላ እሙሙዬን ሊለቅብኝ ነው፣ ራሴን አጠፋለሁ እና ቤተሰቦቼ እንዳይሰሙልኝ፣ እናት አባቴ እንዳይሰሙልኝ የሚባለው ራሱ ይሄ ህገወጥ ንግግር ነው። ምክንያቱም መጀመሪያ
ማን ነው የላከው? የላከው ማን ነው?
ዘድንግል እንዴ ልታሳምነኝ እንዳትሞክር።
የላከው
በቃ ሴቶቹ stupid ናቸው። ይሄ አንድና አንድ እመን። ያንተ እህት ብትሆን የማትፈልገውን ነገር ማርታ እንድታረግ አትፈልግ። ቆይ no ነው ማለት ያለብን። ሴቶቹ ናቸው ክብራቸውን የቀነሱት። አሁን የዘድንግል እህት እንደዚህ ብታደርግ ወንድ ልጅ ነው ዘድንግል አስደፈርሽኝ፣ ቤተሰቦቼን አዋረድሽ ብሎ እህቱን total ነው የሚዘጋት። አጠገቡ ካለች ደግሞ ይገላታል። ስደት ካለች ደግሞ የእውነት ሁለት እህቴ ናትም አይልም። ስለዚህ አሁን ምንድን ነው የተፈጠረው? በእኛ ላይ በእኛ ቤተሰብ ላይ የማይፈጠረውን ነገር አይ እንደዚህ ስለሆነች እንደዚህ ስለሆነች ብለን ፍርድ መስጠት አይቻልም። ሴቶቹ በጣም ስህተት ነው የሚሰሩት፣ ሁሉ ስህተት ነው፣ X ነው። ለምን መሰለ? በሚሊዮን የሚቆጠሩ የአረብ ሀገር የስደት ሴቶች አሁን እንደ ፋሽን አድርገውት ይሄንን ነው እያደረጉ ያሉት ለሳንቲም ብለው ማለት ነው። ግን ይሄንን ነገር ካደረጉ በኋላ ምንድን ነው የሚሆነው? ለሚመጣው ችግር ደግሞ challenge ነው፣ መዘጋጀት አለባቸው ነው። ችግሩ ነገ እኮ ይመጣል። ዞሮ ዞሮ ቤተሰብ ይሰማል፣ ማህበረሰብ ይሰማል፣ አብሮ አደግ ይሰማል፣ ትምህርት ቤት ተማሪ አብረክ የተማርከው ይሰማል። ሚዲያ ነው፣ social media ነው፣ public ነው፣ ዓለም ይሰማሃል። ከዛ ሲመጣ ይሄ ችግር ግን እቋቋመዋለሁ ብለህ
ፈሩ ብዙዎች አሉ። ማርቲ ይቺ ልጅ ብቻ አይደለችም። 100 ምናምን ቪዲዮ ውስጥ ያለው ተደፍረው አፍረው እኔ እኮ ሰው የለኝም ማንስ ያምነኛል ብለው በእሱ እጅ ላይ የተቀመጡ ብዙ ሴትም ወንድም አሉ ነው እያልን ያለ ነው። እና ልጁ ይሄንን መነገጃ ቢዝነስ አርጎታል።
ትክክል። አዎ፣ ለዛ ነው።
የዛ ጉዳይ እንጂ ፎቶ የላኩትን እኛም እንዳንቺ እንላለን። ምን አባቷ ስትሰራ ካሜራ እንዴት ስር ገባላት ብለን እሱን ሁላችንም እንቃወማለን። የራስሽ ጉዳይ ብለን ማለት ነው።
Member
እና ማርቲ ለዛ ነው አካሄድ ያልነው። እሺ እህታችን፣ ምክንያቱም ከስር comment ኡ ምኑም ማለት የእሱ ደጋፊ ስለምትመስያቸው አዚቲ እንዳለ ልክ
አዎ።
የራሳቸው ጉዳይ commentator ኦችን
ይሄ ስልክ
ሳይኖሩ እዚህ ቁጭ ሳይሉ እኮ ነው ዝም ብለው ገብተው።
ዘድንግል commentator ኦችን ተዋቸው። እኔ አሁን እኛ የምንወያየው እዚህ ጋር ብቻ ነው፣ ከእናንተ ጋር ነው ሀሳብ share የምናደርገው። እነሱ ተላላኪዎች ናቸው።
ትክክል። እና ለዛ ነው አይ አዚቲ ቤት ስለሄደችበት አሪፍ ነው።
እነሱን አንቀበልም።
አይ ዘድንግል ትክክል ናት።
አዚቲ ስለሄደችበት እኔ አልጨርስም።
ደህና ዋላችሁ?
በቂ ሰላም ነው።
ማርቲ እንደምን ዋላችሁ? ይኸውልህ ዘድንግል ደህና ናት፣ ትክክል ናት።
በቂ ሰላም
ገና ይኸውልህ comment እንዲህ እያሉ ነው እየተባለ ሀሳብ እንትን የምንልበት የለም። በቃ ትክክል ነው። አንድ ሴት ልጅ የመጨረሻ የተሰጣት ከፈጣሪ ዘንድም ክብሯ ነው። በቃ ይሄ ነገር ክብሯ ነው እንዴ! ይሄ እኮ ለእናት እንኳን እኮ የማይታይ ነገር ነው። የክብር ነው፣ ባህላችን ነው፣ ወጋችን ነው፣ አመጣጣችን ነው። ስለዚህ ይህንን ነገር ቁጭ ብላ ገና ነገ ሊያገባኝ ነው፣ ብር ሊሰጠኝ ነው ወይ እንዲህ ነው ብላ የምትሰጥ ሴት ይቺ ሴት ምንም ሴት አይደለችም። በቃ ወይ ታንቃ ትሙት እንዴ! ትክክል ነው። ምንም የዚህ ጋር ምንም ድርድር ያስፈልጋል።
አጀንዳው በቂ በቂ አባቴ እሱ አይደለም አጀንዳው እሱ አይደለም በቂ እሱ አይደለም። የላኩ ሴቶች ላይማ 100% ከዛ በላይም ካለ እኔ በጣም ተቃራኒ ነኝ፣ እነሱን አልደግፍም። ይሄን ታውቃላችሁ። እንደዚህ አይነት ልክስክስ ነገር እንደማይመቸኝ በቂ። አሁን ይዘታችንና ክርክራችን እኔና የማርትዬ እነኚህ ልጆች ተደፍረዋል። እነኚህ ልጆች ያለ ፍላጎት ነው የተደፈሩት። ቪዲዮ ልከው አይደለም። ቪዲዮማ የምትልከዋ ሴት it's okay እንደ ራሷ ትላክ። እሱ በጣም ኃጢአትም ነው፣ በጣም ውርደትም ነው። ሴት ልጅ ማሰደብ ከላከች በኋላማ ያንን ማን አስመላሽ ይሆናል? ያ አይደለም የተገዳ የተደፈረችው። ለምሳሌ እንደ ምሳሌ ላንሳ። አንድ ወንድ ወንደላጤ ቤት ሰራተኛ ተቀጠረች ልበል። ያቺ ሰራተኛ ያለ ፍላጎቷ ያ አሰሪዋ ደፈራት። እሱ ምንድን ነው የምትዩ ማርትዬ?
እሱማ አስገድዶ ደፈራት ነው የምንለው።
ዘድንግል
እሱ እኮ አስገድዶ በመድፈር እኮ ተቃዋሚ ነን ዘድንግል።
ትክክል። እነኝም ልጆች
አሁን ለምሳሌ እዛው እዚሁ ልጅ ላይ የአሜሪካኗን አጥፋተኛ አሁን ልጁ ነው እዚሁ ልጅ ላይ ይሄንን ስራ
ለዛ
አሜሪካዋ የአሜሪካዋ አምናለች።
አሁን እሷ
እኔ የኔ ትምህርት አይሆንም አውቄ ስለሆነ የኔ ምንም ማድረግ አይቻልም፣ የራሴ ጥፋት ነው ብላ ነው ሁሌ የምታወራው።
እሷ የራሷ ነው ወዳ ነው አሜሪካኗ እሷ አይደለም ግን ሌላ ቢያንስ ቢያንስ ማለት ነው እዚህ ልጅ ላይ ሶስት ንጹህ ድፍረት አለ። እዚህ ልጅ ላይ ሶስት ንጹህ ድፍረት፣ ያ የ60 ዓመት አሮጊቷን ሽንት ቤት የደፈራቸው፣ ሁለተኛ ነገር የ45 ዓመት ጎልማሳ።
ይታያል እሱ። ቆይ ቆይ ዘድንግል፣ ከወሬው በፊት ግን ክስ ለማሳመር ነው ወይንስ ይታያል እሱ ቪዲዮ?
Memory ነው እኮ።
ይታያል አላቸው።
እንዴት ነው የማይታየው? ማርቲ?
ማርቲ።
ይታያል አለ።
ማርቲ።
እንትና ላይ ገብተሽ ማየት ትችያለሽ።
ልኬልሽ እኮ ያ የደለትኩት እኮ እሱን ነው። ፈርቼሽ እኮ ነው።
እንዴ ይታያል ይታያል ያሮጊቷ።
ከላኩልሽ በኋላ ደለትኩት። እግዚአብሔርን።
ላኪልኝ።
እግዚአብሔር።
ታዘብኩሽ ለእኔ ሳትልኪ።
እልክልሻለሁ።
ስለዚህ ሁለተኛ ነገር ደግሞ 4 ወር በፊት ደግሞ ከሱ አርግዛ የጠፋች ሴት አለች።
ባዶ ቂጡ።
ከሱ ደፍሯት እንደዚህ።
እሷን ግን ሞታ ይሁን አለች ወይ ሲል ነበረ። ያ ፖፑላሪ በህይወት መኖሯን ግን ታውቃላችሁ እያለ ነበር።
ትሙት አትሙት ይኸውላችሁ ፖፖላሊ የሚባለው ልጅ ልጅቷን አቅርቧት በህይወት አለች ወይ ያለው
ይቅርታ ልጅ አይደለም ሰውዬ በል።
አባባ።
ሰው ነው። አዎ።
ስለዚህ ምን እንበለው መሰላችሁ? የዱባዩ ባልታዛር ነው። የዱባዩ ባልታዛር።
እና እንደሱ ነው እኮ የተለጠፈው ፎቶ ራሱ ከባልታዛር ጋር ነው።
በቃ እንደዛ ሂጂበት እናት አለ።
የዱባዩ ባልታዛር ነው። ግን ባልታዛር ጋር ግን በፍቃደኝነት ነው ሲሄዱ የነበረው። ይሄኛው ግን ልዩነቱ ያስገደደ ነው የሚያደርገው ማለት ነው።
አዎ፣ እንትን ዘድንግል፣ አሁን ልጅቷ አልከስም ክስ አልፈልግም ብላለች። ይሄ ነገር ሚዲያ ላይ የሚንሸራሸር ቢቀርስ ከባለቤቱ የበለጠ ማን አለ ተጎጂ?
አላለችም። ዮዮ ቅድም ሳወራ የት ነበር? የት ነበርሽ ቅድም ሳወራ?
ክስ አልቀርብም ማለች የተባለው ሰውን ማርገቢያ ነው።
እና መሲ እኮ እኛ ነን ያልነው አሉ አላለችም።
ዮዮዬ።
እሷ በቃ ያለችውን እልክልሻለሁ።
ሰውን ማርገቢያ ነው የተባለው። ለምን እንደተባለ ቆይ አዚቲ፣ ለምን እንደተባለ ዮዮ፣ ለምን እንደተባለ ታውቃላችሁ? ልጁ ሊወጣ እየተዘጋጀ ነበረ። ገብታችኋል?
ነው ተባለ።
ልጅቷ ከሳ
ግን ልጅቷ ህይወት አለኝ ብላለች።
አዎ ልጁ ከሳል።
መሲ እኮ አውቃ ነው ሙኒት ያለችው ልጁ እንትን እንዲል በቃ አለ አይደል አልያዝም ብሎ እንትን እንዲዘናጋ ነው ተባለ።
አዎ፣ ልጁ እንዲዘናጋ ነው። እንዲዘናጋ የተደረገ ነገር ነው። እገዳው እስከሚጸድቅ ነው።
ግን ልጅቷ የእውነትም አትፈልግም እኮ።
አሁን ታግዷል። እሱ እሷ ባትፈልግ ሌሎች መጥተዋል።
አይ ከዚህ በላይ ምን ይመጣል ብላለች። ወደ ክሱ ልገባ ነው።
ትከሳለች። አሁን ይኸውልሽ ወደደችም ጠላችም ቪዲዮ ይኸውልሽ ብዙ እጅ ገብቷል። ከዚህ በላይ ደግሞ 5 ደቂቃ አለ። 5 ደቂቃ ንጹህ 5 ደቂቃ ፊቷ ጽድት ብሎ የሚታይበት part እሱ አለበዛ ስለሚለቀቅባት ግዴታዋ ትከሳለች። እቺ ልጅ ዞሮ ዞሮ ሚዲያ ላይ ወጥታለች፣ ተሰጥታለች፣ ትከሳለች። እሷ ምንድነው ልጅ አላት፣ አሮጊት እናት አላት። እሱን ፈርታ ነው። ምክንያቱም ኢትዮጵያ አልተደረገላቸውም ለቤተሰቦቿ። ምንድነው ያንን ነገር ሰግታ ነው። ከዛ በኋላ ግን ችግር የለውም ምናምን ቲክቶክ ላይ ችግር የለውም ይባላል። ማርቲ ታውቂያለሽ፣ ከጀርባሽ ማንም የለ። ዞር ብለ ወጣችን እችን ደቂቃ ጨርሶ ከዛ በኋላ እንዴት ነሽ ማርቲ ብሎ እንኳን የሚደውል ከስንት አንዱ ያንቺ የሆነ ነው። ገባሽ? እና ስለዚህ ይሄ የቲክቶክ አርበኛ መሆን ሳይሆን ትክክለኛ ነገር ለተደፋሪዎቹ የምንቆረቆር ከሆነ በትክክለኛ ኢትዮጵያ ላሉት ቤተሰቦቿ አይዞሽ ገንዘብ እንስጥሽ ምናምን አለ። ጥበቃ ተደርጎላት እቺ ልጅ ለልጇ በትምህርት ቤትም ከሆነ ጥበቃ ተደርጎላት ከዛ በኋላ ነው እቺ ልጅ መሆን ያለባት። ለምን ትክክል ነው፣ ለህይወቷ ትዘጋለች። አንድ ልጅ ነው ያለቻት፣ በስደት ሀገር ላይ ሆና የወለደቻት አንድ ልጅ አለ። ያቺን ልጅ እንዳላጣ እናቴ እንዳላጣ ነው ብላ እንደዛ ሀሳብ የዛ ቀን ያመጣችውና ያ ስለሆነ ከዛ በኋላ የሚሆነውን ሂደት እናየዋለን። ወይ ዛሬ ወይ ነገ አዲስ ዜና እንደምንሰማ እንትን እላለሁ። እስኪ ስልክ እየተደወለብኝ ነው፣ ልውጣ። በዛኛው ስልክ mute ላድርግ።
ዘድንግል እኔ ግልጽ እንዲሆንላቸው አዚቲ አንዴ
አዎ፣ በዚህ አጋጣሚ ሀፒ ብቻ አይደለም የሚያስፈራራት ወይ
ግልጽ እንዲሆንላቸው ለሁሉም የምንፈልገው እኛ እዚህ ቤቱ ላይ አሁን ዘድንግል በገለጸው መሰረት የተደፈሩ በእንትን ትልቅ ሴትዮ የተባሉ የተደፈሩ ላሉት እኛ ድምፅ እንሆናለን። ፈልገው ለሚሄዱት ለእንትን ለሚሉት አይመለከተንም። ግን አሁን እንደተናገረው ዘድንግል እንደሰማ ነው ትላልቅ ሴቶች እንደዚህ አድርጓል አስገድዶ ምናምን ላለው እዚህ ሆነን ብዙ ነገር ማድረግ ስለሚቻል ያው ግልጽ እንዲሆንላችሁ ነው ሁላችሁ።
አዎ፣ ከታች ላሉት ግልጽ ይሆናል።
እዚህ ጋር ማርቲ ሰው አዚህ አሁን ሰው እዚህ ጋር ለይቶ ማወቅ ያለበት አሁን ለምሳሌ ተደፍራ ቢለቀቅባት ራሱ እኮ ይች ልጅ እኮ አትዋረድም እንዴ!
ይሄ እንግዲህ
ከዚያ በላይ እንትን አለ ምንም አይደለም። አሁን እዚህኛ ጋር እኮ ማንም ሰው ተደፍራ ደፍሮ አስገድዶ ቢለቅ በልጅቱ ላይ ምንም ያው መደፈሯ የስነ ልቦና ችግር ሊፈጥርባት ይችላል። ከዚያ ውጭ ግን ያ ነገር መደረግ እኮ ምንም አይደለም። ይሄ ምንም የሚያስነውር ነገር አይደለም። አስነዋሪ ነገሩ ሆን ተብሎ
በቂ ያልገባህ በቂ ላቋርጥህ አንዴ እዝች ላይ እንዳርምህ።
የልጅቷ ውርደት አይደለም የፈራችው። እንደተባለው እናትና ልጅ አለኝ፣ የራሴ ህይወት አለኝ፣ እፈራለሁ። ለምን ፈራች በል አንድ ተራ ይሄ ሰው አይደለም ያስፈራት። Memory ው ላይ በጣም ብዙ ብዙ ትልልቅ ቲክቶከሮች እና ባለትዳሮች ሁሉ አንድ ላይ ነው እንትኑ የዘረገፈው ቪዲዮ memory ላይ። እነሱ ደግሞ ይሄን ነገር አንቺ ነሽ ያወጣሽው ብለው ህይወቴን ፈራው ነው ነገሩ። ገባህ? አሁን ሂድበት፣ ጨረስኩ።
አዎ አዚቲ ወደዚያ ልመጣ ነበረ፣ ገብቶኛል ሀሳቡ። አሁን አንደኛ የልጅቱ በእንደዚህ አይነት የስነ ልቦና ችግር ምንም ነገር አይፈጥርባትም። እሷም አይደለችም የተዋረደችው፣ የደፈረው መዋረድ ያለበት የደፈረው ነው። አሁን ልጅቱ ወደዚያ የምትለው ህግ ሀገር ላይ ነው ያለች። እንዴ ይህን ያክል እሱ ማን ነው? እንዲ እሷም እኮ እንትን አላት። ምናልባት ቡድን ሊኖር ይችላል። ይህንን አሁን እሷ በምንም ይሁን በምንም ወይ ለመንግስት አካልም በይፋ ማወቅ እንትን ማድረግ አለባት። ሰውም በደንብ እንዲያውቅ ማድረግ አለባት። ይህን ያክል ህግ ሀገር ላይ ነው እንዲያው ምንም እንዲያው ሀገር እንትን አለ ብንልም እኮ እስከዚህ ድረስ መቼም መፈንጫ አንድ ድሃ ምስኪን መፈንጫ የሆነባት ሀገር አይደለችም እስከዚያ ድረስ። ምናልባት ግን ልጅቱ እኔ ስጋቴ እሷ ምናልባት እንደዚህ አይነት ነገሮችን ለቀቀው ለይፋ ወጥቷል፣ ሰው ይሉኝታ እንትን ይለኛል ምናምን ብላ ይሉኝታ የሚይዛት ከሆነ እንደዚህ እንትን የማፈር ምናምን ነገር ካለ ነው እንጂ ያንን እኮ ሁላችንም መታገል አለብን። ይሄማ ካልሆነ እንዲህ መንግስትም ይሄንን እኮ እንትን ካልሰጠ ይሄ በጣም risk ነው። መኖርም እኮ አስጊ ነው። ሀገርም አለ ብለን መጥራትም የለብንም። እና በዚህ አይነት ነው አዚ እኔ ገብቶኛል ሀሳቡ። እንዳው ምናልባት ልጅቱ እፍረት ይዟት የዚህ እንትን ነገር ካለ
እንዴ ጓደኛዋ እኮ ናት የለቀቀችው። ቪዲዮ እኮ በእጇ ነበረ፣ በእጇ ነው እኮ፣ እሱ አይደለም የለቀቀው። እሱ ግን ምን ያደርጋል መሰለክ፣ ለምን ለቀቀችው ጓደኛዋ ካልከኝ ሰለቻቸው፣ ደከማቸው። 9 ወር ነው እኮ ጉዳዩ ከተፈጸመ 9 ወር ነው። አሁን ለምን ተለቀቀ ከተባለ ልጅቷን በየወሩ የገቢ ምንጭ አረጋት። አምጪ እለቀዋለሁ አምጪ ሲል ጓደኛዋ ሀይ ለምን እኛ ራሳችን አንለቀው? ምን እንደሚያመጣ እናያለን። እንደውም የሱ ነው እንጂ ቅሌቱ ተብሎ ተለቆ ነው። ገባህ አይደል? የገቢ ምንጭ አረጋት። ልክ እንደ አሜሪካዋ ፈቅዳ ባደረገችው ይችኛዋ ተገዳ። ልዩነት አለው።
እኔም እኮ ይኸውልሽ አዝዬ ተደፍራ ከሆነ ይቺ ልጅ ቢለቀው እሷ አትዋረድም። መዋረድ ያለበት እሱ ነው። እሷ ምን አሰጋት? የኔም ጥያቄ እኮ ነው።
በፊት የተረዳችው ልጅቷ እንደሱ አይደለም አለ ህይወት
እኮ አጂት ይኸውልሽ፣ አሁን እኮ ልጅቱን ነገርኩሽ። አንደኛ
አሁን ግን በቃ ተለቀቀ። አይ ስታወራ ነበር interview ያደረገችውን እለቅልሻለሁ፣ እልክልሻለሁ። Interview ተደርጋ ልጅቷ በነ መሲ ምናምን ከ9 ወር በፊት እንደሆነ አሁን ደግሞ ከዚህ በላይ የሚብስ ነገር ምንም የለም በቃ ብላ አምናለች። ወደ ክሱ ልትገባ ማለት ነው። በፊት ግን ፈርታ ነው ቁጭ ያደረገችው። ጓደኛዋ ስትለቅ ተናዳ ግን ተስማምታለች። ግን ምንድን ነው ልጅቷ አቁማለች። ምንድን ነው እኛ ይሄን የምናራግበው ብለን በቀደም ተነጋግረን ነበር። አልከስም ካለች እኛ እኮ አያገባንም ብለን ነበረ። ግን እንደዛ ያሉን ለካ አውቀው ነው፣ እግድ እስኪወጣ ነበር እንደዛ ያዘናጉት። ጥሩ ላይ ነው ያለው። ብዙ ግን ሰዎች እሱን ሲደግፉ በጣም አናዶናል። ቀን በቀን እንዳናወራ ያደረገን ደግ አረገ እሰይ ምናምን የሚሉ ሰዎች ነበሩና ይሄ ነገር በጣም አስቆጭቶን አናዶን አናግሮናል እኛንም። እነዛ ሰዎች ግን አሁን ደግሞ ትላንት ሌላ ሰው ሆነው ተገኙ። ሌሎቹ ያልተናገሩ
መሲ ወለየዋ እስኪ ትቀጥል ደግሞ እንስማት። መሲ ኧረ የወንድ ፎቶ አድርገሽ።